ኧረ እኔ 5 ወር ሊሆነኝ ነው።
እኔ ግን የተገናኙበት ቀን ነው ወይናና ሙቤ ያገናኙበት ቀን ራሱ ብቻ ማክበር እፈልጋለሁ። ያቺ ቀን እግዚአብሔርን።
ኧረ እኔ አሁን ዩቲዩብ ላይ ነበር የምከታተላቸው የነበረው እንጂ፣ ዩቲዩብ ላይ የምከታተላቸው ነበረ እንጂ ቲክቶክ ምናምን አላውቅም። ግን የሆነ ሰው ማለት ነው።
ግን ወብስዬ እናስብበታለን። ያንን ቀን እንትኑ የሆነ ነገር መስራት ቤታል።
እኔ ከእንትን ሀዱ ተብሎ ግጥም ስትገጥም የመዳም ቅመሞች ብላ አብርሃም ቤት ሆኖ ነው የምከታተላቸው። የሆነ ጊዜ ማለት ነው ስታለቅስ ነሰራትና እኔ ስራውን ሁሉ አልሰራም ብዬ አሞኛል ብዬ ተኝቻለሁ። ሴትየዋ።
እኔም ቆየሁ ከእነ አብርሃም ጋር ስትሰራ ነው እኔም የምከታተላት በዩቲዩብ። ስንት ዓመት? 3 ዓመት፣ 2 ዓመት፣ 1 ዓመት ምናምን።
ደስ ይላል።
ቡራ የሆነ ጊዜ ከለምለም ከነ ለምለም ማለት ነው
መቼ መሰለሽ?
ወንዝ ላይ ይሄ እንትኑ ላይ እንጨት ላይ ሳሙና ደፍተው የተጫወቱበት የለም።
ለምለም ጋር ነው።
ያኔ ነው በቃ ያየሁት። በዛች ቪዲዮ ነው ያወቅኩት ቡራን።
አይደለም፣ እኔ አሁን እንትን እኔ ይቅርታ አድርጉልኝ ነበሩ እንደ ማርካ ሲመጣ ላይ ነበረ ከሀይሚ ሲመጣ ነው ሆነ ብዬ መከታተል የጀመርኩት።
አራ እኔ ከነ ለምለም ከነ እንትና ማረ ከነ ኤፍሬም ከነ እንትና ከልጆቹ ጋር እንዳለ ሳሙና እንጨት ላይ ደፍተው ሲጫወቱ አዎ፣ እዛ ላይ ነው ወንዝ ላይ
ማርቆስ ሁላቸውም ኤፍሬም።
ወዶ ማና
ወንዝ ላይ ሲጫወቱ ያችን ቪዲዮ አይቼ ነው።
አዎ።
ወይ ማና ሰዑድ ናይ
ከሀይሚዬ ጋር እኮ መምጣት ከጀመሩ ፋሲካ አንድ አመታቸው እኮ ነው።
አለፋቸው እንጂ እንትን ይሄ ማን ነበረ?
አረ ወገን፣ አረ ወገን፣ የእንትናን የሀብን እንትን እንስራ፣ guest እንስራ። ያ ጀማ ለምንድን ነው ቲቶ ማች እኔ ሁሌ እየተናገርኩ አፍቅረሽው ነው ደግሞ አፍቅረሽው ነው እንዳትሉኝ።
አዎ የሀም በጣም እንትን ብለዋል ማለት በቃ እሱ ሁሉ መስራት አስጠልቶታል። መድኃኒዓለም ስለማይንቀሳቀስ በቃ እኔ እንጃ ከአሁን በኋላ በቪዲዮ የሚመጣ ሁሉ አይመስለኝም። እግዚአብሔር በጣም ደብሮታል። ጌታን የምር ነው የምነግራቸው። እግዚአብሔርንም ቻናሉ ምንም የታየለት አይደለም፣ ምንም የተንቀሳቀሰ አይደለም።
እኮ ዝም ካለው እኮ ሰው እየቀነሰ ነው የሚሄደው። ዝም ብሎ መስራት ነው።
ሰርቶም ሰርቶም እኮ የሚታይ ነገር
ነቃና
ጥሩ ነገር መስራት ነው።
የለም እኮ። ምንም የሚታይ ነገር የለም።
ሚሚ።
ወይ።
ሚሚ። አንዴ አንዴ እዚህ ጋር ማለት ነው የሆነ ነገር ላውራ። ይኸውልሽ እነሱ ቪዲዮ ካልሰሩ እኮ ቤቱ እየሞተ ነው።
ሰው እየቀነሰ ቤቱ አሁን ቲክቶክ ላይ አሁን እስቲ አንድ 3 ቀን 4 ቀን ጥፉ፣ ሰው ሁሉ እየረሳችሁ ነው የሚሄደው። የምር።
ነው ግን እልኸኛው እንዴት እንደታውቂያለሽ የሚለቀው ቪዲዮ በቃ የታይ አይደለም። ገባሽ? ሰው የሆነ ድካምሽ ያስጠላሽ ለማይታይ ከሆነ ዝም ብሎ መስራቱ በቃ ለዛ የሆነ ይሰማሻል። ለዛ ነው ጌታንን
እንዴ ከሰራ ካልሰሩ እንዴት ይሆናል እኮ?
እኔ ዛሬ እንደሚለቃሉ እየጠብቄ ነበር።
ቫላሪ የማይወጣ
ወብስዬ ዛሬ ቪዲዮ ይለቃሉ እየጠብቄ ነበር። ቅድም ነግሬሽ የለም እንደ እያወራሁሽ አልነበረ? ነግሬሽ የለም ቅድም?
እኮ እሱ እኮ ጠንክሮ መስራት አለበት እኮ። የሰው ልጅ እኮ ጠንክሮ ካልሰራበት እኮ አካውንቱ በምንም አይነሳም። አሁን አንዴ ከሞተ
አዎ ቅድም እኮ ነግሬሻለሁ፣ እያወራሁሽ ነበረ ማን ጋር እንደማወራ ብዬ ነግሬሽ የለም?
አሁን ተመስገን አለማለት ነው። አሁን ለምሳሌ 1000፣ 2000 ወይም 5000 እየታየላቸው ዝም ብለው የሚሰሩ ሰዎች አሉ። እነሱ ወደ ላይ ከፍ እያሉ ነው የሚሄዱት። ግን 20,000 30,000 እየታየላቸው ዝም ካሉት ግን ከዛ በላይ ቻናሉ እየወደቀ ነው የሚሄደው። ጥሩ አይደለም።
እስቲ ቆይ እነግረዋለሁ። እኔ እንጃ ብቻ አላውቅም።
እግዚአብሔርን ማመስገን አለብን እኮ።
ቆይ
ያገኘነውን ተመስገን ብለን ካልተቀበልነው የት ነው የምናመጣው?
ወብስዬ አይደለም የእሱ ቻናል ምንም የተንቀሳቀሰ አይደለምማ። በጣም ይደብራል። ጌታ ያወራንበት አይደል የራሳችን
ሚሚ የማታውቂው ነገር ዝም ብለሽ አታውሪ። እስኪ ዝም ብለሽ አታውሪ የማታውቂው ነገር እንዴ።
ኦብስዬ ከአባቱ ያለጠ ማንም ያውቀው የለም።
እንደዚህ ብለሽ
ሰው እኮ ደክሞ የሆነ ቀን እንትን ካላለ እኮ ይደብረዋል እኮ።
አይደለም አይደለም፣ ይደብራል። እሱ ካልሰራበት ሰው አሁን አንቺ ያኛው ሰዓት አሁን እነ ብሩኬ እኮ ሰው በተከታታይ ቪዲዮ ስለሚለቁ ያኛው ነው viral የማይወጣው ሰዓት እነሱ ሰዓት ደግሞ ነው። እስቲ ሰዓት አንድ ሰከንድ ያሳልፉ አይሰሩም እኮ ዛሬ ሰርተሽ በሳምንት የምትሰሪ ከሆነ አሁን እኔ አልጠብቅም የሀብቴ ወይም ይለቃሉ ወይም አይለቅም ብዬ እውነቱን ነው የምነግርሽ። ራሱ ነው የሚመጣልኝ። ምክንያቱም ቶሎ ቶሎ ያ የተወሰነ ወሳኝ ሰዓት ላይ አይለቁም። ገባሽ? ሰሞኑን በጣም እየሄደ ነበር። እንትኑ ማንቀሳቀስ ይፈልጋል።
Account ኡ እኮ ልክ እንትኑ እኮ አሁን አታክልት ስታኪ እኮ መኮትኮት ነው የሚፈልገው። ሳልኮተኮት ውሃ ሳትጨምሪ እኮ ሊያድግ አይችልም። ብዙ ነገር ነው እዛ account ኡም እንደዛ ነው። አንቺ ዝም ብለሽው ካየሽው እንዴ ልከኛ እኮ ብላለች። ብዙ ልጆች እዚህ ጋር ቁጭ ብሎ እዚህ ቁጭ ብሎ ራሱ እኮ 500 አሁን እንትና አላት ዋልቱ አላት እግዚአብሔርን እንደዚህ ቪዲዮ እየሰራች የእነሱን እየቆራረጠች እየሰራች የእኛም ከዚህ record እያደረገች እየሰራች እና እያየኑ ነው። ለምን ይኸውልሽ እንደዚህ እሱ አንድ ቪዲዮ እኮ ሰርቶ ዛሬ ካስተመጡ በሁለት አንድ ቀን እኮ ሁለት ቪዲዮ መስራት ይቻላል። ካስተመጡ ማለት ነው።
እስኪ አሁን ናኒዬም ሊደርስ ነው።
Account ኡ
እሷም ያው ወደ ዩኒቨርሲቲ ትገባለች። ናኒም ልትሄድ ነው።
ራሱ ነው ይኸውልሽ የራሳቸው ጥፋት ነው። እዚህ ላይ ቪዲዮ ካልተሰራበት አንቺ አሁን እየየ ከማለት ቪዲዮ ስራ ቪዲዮ ካልተሰራ ምኑን ነው share የምናደርገው? እስኪ
አሁን ቢቻል ቢቻል ማለት ነው ቢቻል ቢቻል አሁን በውስጥ ወይ የሚያወራው ሰው ኖሮ የተወሰነች ሰዓት መስጠት አለበት ለቻናሉ ማለት ነው።
ሚሚ በውስጥ
ቆይ
ቆይ ቆይ፣ እኔ እኮ ቅድም እኮ ነግሬሽ አወራዋለሁ፣ ድጋሚ አወራዋለሁ።
እናወራለን። እሺ
ስሚ ሚሚ የምትነግሪው ማለት ነው። ለምሳሌ አሁን አንዴ ዙሁር ላይ ይለቃል፣ አንዴ አስር ላይ ይለቃል፣ አንዴ ጠዋት ይለቃል። እንደዛ ቻናልሽ መቼም አያድግም። Audience ያን ቻናል የሚጠብቅበት ሰዓት አሁን እንደ ብሩኬና እንደ ሀይሚ ማለት ነው። ያን ቻናል ሆን ብሎ የሚጠብቅበት ሰዓት ያስፈልገዋል። ያን ሰዓት አንቺም ሆን ብለሽ ለተመልካቾች እንትን ተጨንቀሽም ሆነ ምንም ሆነሽ ያችን ሰዓት አክብረሽ ቪዲዮ መልቀቅ በቃ።
ቆይ እነግረዋለሁ።
አሁን እኛ 12 ሰዓት ሲደርስ ብዙ ሰው ስራውን ጨርሶ የነ ብሩኬን ቪዲዮ ይጠብቃል። ለምንድን ነው? ሰዓታቸውን ስለሚያውቅ።
እነሱ እኮ ያ ሰዓት የሚያደርጉት እኛ ስለሚመቸን ነው። አመቻችተው ነው በዛ ሰዓት።
እኮ አሁን እኔ ከመዳም ተጣልቼም ቢሆን ያቺን ሰዓት ተሻምቼ ተደብቄም ቢሆን ያቺን ሰዓት ጠብቄያት አያለሁ።
አዎ ትክክል።
አልፋታውም።
ትክክል።
ስለዛ
ስታደርጊ ደግሞ share share ከሆነ ይኸውልሽ እልከኛ share share የሚደረገው አሁን እዚህ ጋር guest share ብታደርጊ ምንም የሚፈጠረው ነገር የለም። ግን ደግሞ ቪዲዮ share ስታደርጊ ሰው ሄዶ ያል ቪዲዮ እነሱ
አዎ ለምሳሌ አዲስ ቪዲዮ ሲሆን አሁን እኛ የቆየ ቪዲዮ አምጥተን ብን post ለት ምናምን ዋጋ የለውም። አዲስ ቪዲዮ አምጥተሽ ከመጀመሪያው አጣምረሽ ምናምን ሲሰርለት ያን ሰው ምንድን ነው ብሎ አንቺ ለምሳሌ የማይከታተለው ሰው ሄዶ ያይለታል። ስለዛ ወላሂ ቻናሉ በጣም እየሞተ ነው።
ካልተሰራበት ምኑን ነው share የምታደርጊ? መሰራት አለበት።
እኔማ ሰሞኑን የመሌም ስላለቀቁ የሀብትንም ስላለቀቁ እኔ ደግሞ ማየ ወልዳለች እንዴ ብዬ ጌታን አስቤ ነው።
እኮ ለዛ ነው የምልሽ።
በቅድም ወብሴ ያወራሽ አልነበረም? እና መሌም ደግሞ ስራ ላይ ነው ያለው፣ ለዛ ነው ያለቀቀው። አብዬ ግን ያው ቆይ አነጋግረዋለሁ፣ መልሼ እነግረዋለሁ። እሺ።
አዎ ንገሪው፣ ሰዓት ይስጠው፣ ለቻናሉ ሰዓት ይስጠው። ዝም ብሎ ሰዓት ሳይሆን ሰዓት ይስጠው፣
እነግረዋለሁ። እሺ።
የተወሰነ ሰዓት ይስጠው።
እሺ የእኔ እናት እናመሰግናለን። ጌታን እነግረዋለሁ። እሺ እሺ የእኔ ውድ እነግረዋለሁ።
ስሚ እተሚ ቻናሏ ስንት ሰው ነው የሚከታተላት? ግን የሚያይላት 3000 4000 ሰው ነው። አስበሻት? ግን ትሰራበታለች።
በጣም።
እኮ እሱ አሁን ስንት ሺ 3000 ምናምን ሰው ነው 300 ምናምን ሰው ነው ያላት
ሶስት መቶ ምናምን ሺ እኮ የሚታይላት ወይ 3000 ወይ 4000 ነው። ታውቂያለሽ?
እኮ
ማማረር
ተስፋ መቁረጥ እኮ ጥሩ አይደለም። አልታየልኝም ብሎ ተስፋ መቁረጥ አያስፈልግም። መስራት ነው። سيارة يقول لك سيارة قرب سيارة انت وين روح وين روح بس كلا لكيفه وين روح ይለኛል እንዴ ደፋር።
ችግሩን ቪዲዮ ስራበትና share እንዲደረግ subscribe አንቺ subscribe የምታደርግ ቪዲዮ ዩቲዩብ የሚጨምረው እንትኑ አይደለም ዩቱቡን። አሁን አንቺ guest እዚህ ጋር መተሽ ዩቲዩብን share ስታደርጊ ምንም የሚጠቅመው ነገር የለም። ቪዲዮ እዚህ ጋር መተሽ share ስታደርጊ
አሁን ደግሞ አንድ ምሳሌ ልስጣችሁ። አሁን እነ ብሩኬ ራሱ ይህን ያክል audience የሚወዳቸው ቪዲዮ ሳይለቁ ሲቀሩ ቁጥሮች አይቀየሩም። ልክ ቪዲዮ ሲለቁ የሆነች ቁጥር ትመጣለች። ስለዛ መስራት ነው።
እንትን እኮ ነው ይኸውልሽ፣ አሁን እነሱ idea ቀያይሮ ሰው ያልሰራበትን idea እየመጣ አብቴ እኮ ያ ግርዛት እኮ ሲያመጣ ማንም ያልሰራበትን አምጥቶ በጣም ሰው ነበር።
አንቺ የግርዛቱን አታሽው።
ኧረ ተመልካች ወብሴ እኮ በቀደም እኮ እረፍት ከለከለቻቸው እኮ ጌታንን።
ምን?
ኦብሴ ማለት ነው። ኦብሴ ሳስብሽ
ያወሩ እኮ እረፍት ከለከለቻቸው እኮ፣ ስለ ግርዝናው እያወራች እከሌ አልተገረዘም እከሌ
ኦብሴ ማለት ነው። ግርዛቱ ተመችቶሻል መሰለኝ።
አይደለም አይደለም። ምን እንደሆነ ታውቂያለሽ? ሰውን አንጨጭቶ አያውቅም። እልከኛ የሀብ ቪዲዮ ማለት ነው።
ለሴቶች ጠላት ነሽ ማለት ነው።
ይኸውልሽ